የሚባለው እኮ እውነቴን ነው የምልህ። በለዓም የሚባለውን የተባበሩት መንግስታት ውስጥ የሚሰራ ሟርተኛ ጠራ። በለዓም ማለት ዓለም አቀፍ ሟርተኛ ነው። በዛ ዘመን በብዙ ሚሊዮን ብር የሚሰራ ሰው ነው። ብዙ ሀገር ሄዶ ረግሟል። ይሄን ህዝብ እርገምልኝ ፈራሁት አለው። ለምን ይለዋል? በሬ ሳርን እንደሚግጥ እየጋጠ መጣ አለ። ማስፈራታቸው በብዛታቸው ባረጉት ጫማ በያዙት ኒኩሌር ሳይሆን በአመጣጣቸው ፍርሃት ለቀዋል። ሃሌሉያ። በለዓም ራሱ እኮ ቆሞ ሊራገም አለና ምን እንዳለ ታውቃለህ? አለ። ምን ነው ይለዋል? እስራኤል እንደ እንስት አንበሳ ተኝቷል አለ። እንስት አንበሳ ምንድን ነው? ሴት አንበሳ፣ ሴት አንበሳ እንደ ሴት አንበሳ ተኝቷል አለ። ወንዱስ? ስለ ወንዱ አልተናገረም። ለምን ቆሟላ? ሂሳቡን ሊሰጠው ቆሟል። ቢራገም ንጉስ ኢየሱስ የተባረከ ጌታ ነው። ሃሌሉያ። እሱ ቆሟል አለው እና እርገምልኝ ምናምን ሲለው ሊረግም ሲል አንበሳው መጣና አለና በምትኩ እግዚአብሔር ይባርካችሁ ያስፋፋችሁ በቃ እንደርድራችሁ አለ አይደለም። ይሄኛው ይሄን ሁላ ብር ከፍዬ እኔ ታዲያ ምን ላድርግ? ቆመ። ከዛ ምን ቢለው ጥሩ ነው? ሌላ ሀገር ስረግም ባለኝ ልምድ መሰረት ባለኝ knowledge አለ ተራራ ከተራራ አምላካቸው እዚህኛው ተራራ ይጠብቃል፣ እዛኛው ተራራ ላይ ይጠብቅ ይችላል። ይሄም አምላክ እንደዛ ከሆነ ተራራ ይቀይራል። ተራራ ቀየሩና ሄዱ። ሌንጫ ቀራንዮ እዛም አለ። ንጉስ ኢየሱስ ይባረክ። ተራራ ቢቀየር እዛም አለ። ከዛ በኋላ ምን እንዳለ ታውቃላችሁ? አለ ድግምት በእስራኤል ላይ፣ መተትም በያዕቆብ ቤት ላይ፣ ሟርትም በእስራኤል ልጆች ላይ የለም። ሃሌሉያ። ከእንግዲህ ወዲያ ይኸውልህ በመጮህ አይደለም የምናሸንፈው፣ ይሰማል ሀሳቤ። በልብስም አይደለም የምናስፈራው፣ በድምፅ ነው በማለትም አይደለም። ከእንግዲህ ቅልል ብለን እንደ ድንጋይ ከብደን የመክበድ ህይወት እግዚአብሔር ያመጣብናል። እስራኤልን እንዲህ አላት፣ እንደ ድንጋይ አከብድሻለሁ አለ። አየህ፣ ከመንገድ የተነሳ መፈራት ጠላት ሰፈር ይወድቅብሃል። ኢየሱስ ያድናል። አንድ ጊዜ ይሄ ማን ነው የሮማው ንጉስ በጴንጤዎች እያቃጠለ ያሉ ፈራ። ምን እንደሆነ ልንገራችሁ፣ ወደ ጌታ የመጣበትን መንገድ። ጴንጤዎቹ እንደዚህ እንደናንተ የታሰሩ ጴንጤዎች ናቸው። እዛ ካታኮምብ ምናምን የሚባል ክስ በሻማ ይለቀለቁ ይለቀለቁና ይለኮሳል። ሁሉም ይቃጠላሉ። ሲቃጠሉ ጴንጤ በሙሉ የሚያለቅስ እንዳይመስል ሌንጫ ቀራኒዮ አበለጋ የኢየሱስ ሞቴ ምናምን የሚለው ቅድም የዜ ዘመሩ Ulfaadhu malee barbaraan ulfaadhu malee እየዘመሩ ብሎ ይነዳሉ። ፊታቸው ላይ ሀዘን ለቅሶ። ከዚያ ገረመው ገረመው። ደግሞ በምትኩ ይሄ ሽፍቶች የሰው በሬ የሚዘርፉ የሰው ሚስት የሚዘርፉ ምናምን ደግሞ አሉ። እነሱ ደግሞ ይሄ ሰንሰለት የሚያደርጉ የተነቀሱ እባብ ምናምን ያልበሱ ያሉ እነሱ ደግሞ በምትኩ ሊቃጠሉ ሻማ ተለቅልቆ ንጉሥ ሆይ ባጠባህ ጡት ነው ምናምን ሴት ልጅ የለህም ወይ በእናትህ ይዘንሃል ምን እሪ ያ ጀግና የተባለ ያለቅሳል፣ ምስኪን የተባሉት ይዘምራሉ። መንገዱን በጭካኔ ስለሄዱ ፍርሃት ወደቀበት። ንጉሥ ኢየሱስ የተባረከ ይሁን። እናንተ አልተወለዳችሁም እንጂ እኔ ትዝ ይለኛል። ይሄ ብሔራዊ ውትድርና የሚባል ነገር ነበረ። ብሔራዊ ውትድርና ጊዜ ሰፈር የሚያስቸግሩ ምን ፈራቸው እኮ ናቸው። እውነቴን ነው የምልህ። ሰንሰለት ይዘው ይሄ ሱሪያቸው ቆረጥ ቆረጥ ያለ እዚህ እኔ እንደውም እንደነሱ አንድ ጊዜ ሞክራለሁ ብዬ ቁምጣ ነገር አድርጌ ሰፈር ውስጥ እንዲህ እንዲህ ስል እንዲህ ሄኒ ብቻሽን አትፈሪም እንዲህ አለኝ። አንዱ ቁምጣ ውስጥ እስካሁን አልረሳውም። እግዚአብሔር ይባርከው። እና በቃ የሚያስፈሩ የለም ይሄ ንቅሳት ሴቶችን የሚያስፈራሩ መንገድ ላይ አንቺ የሚሉ እና ብሔራዊ ውትድርና ሲታፈሱ በእውነት ነው የምልህ እንደነሱ የሚያለቅስ አይቻልም። በሎንቹን ይመጡና ማየ በሎንችን መስታወት በጓሮ ብቅ ብለው የአባቴ ልጆች ደግሞ እሳት ፊታቸው እየነደደ ቃጠሎ ፊታቸው እያለ እየነደዱ ይገባሉ። ሃሌሉያ እየዘመሩ። የዚህ ጊዜ ሚስጥሩ ምንድን ነው ብሎ ንጉሱ መጨነቅ ጀመረ። ታውቃለህ፣ ጠላትን ነገስታትን የሚያስጨንቀው የለበስከው ልብስ አይደለም። ለዚህ ነው መጽሐፍ ቅዱስ ሲናገር ይህች ማናት? በውዷ ላይ ተደግፋ ከምድረ በዳ የምትወጣ። ሃሌሉያ። ይህ ምድረ በዳ ብዙዎችን ያሰመጠ ነው። እሷ ግን ተደገፈችና መውጣት ጀመረች። እስቲ አሜን ነው። ሃሌሉያ። ከሸራተን የሚወጡ አሉ፣ ከትልልቅ ቪላ የሚወጡ አሉ፣ ከአማረ ቦታ የሚወጡ አሉ። እነሱ ትኩረት አልሳቡም። ቆንጆ የለበሱ አሉ፣ አልሳቡም። እሷ ግን ከምድረ በዳ ስትወጣ ሳበቻቸው። ትኩረት የሚያስበው አልፎ የመጣኸው መንገድ ነው።
ግን በምድሪቱ ላይ ጫና የምታመጣበትን ጉልበት ይሰጥሃል። እሱም እግዚአብሔር በፊት የዘረጋው መንገድ ሄደ መጨረስ ነው። እሱም በጨረስክ ጊዜ እግዚአብሔር በጠላቶች መንደር፣ በሰፈሩ ላይ፣ በሀገሪቱ ላይ ያከብድሃል። እሰይ እሰይ እሪ በል እሰይ። አናፈገፍግም። ጻድቅ ቢያፈገፍግ ወደኋላ ቢመለስ ነፍሴ በሱ ደስ አይላትም። ጻድቅ ወደፊት ሲሄድ፣ ጻድቅ እያሸነፈ ሲገፋ፣ ወይ እንዴት ልንገራችሁ በእናታችሁ። ታውቃላችሁ መጽሐፍ ቅዱስ ውስጥ ስለ ጻድቃን ልብስ ሲናገር ጥሩር ይላል፣ ምናምን ይላል ምናምን፣ ከኋላ ልብስ ግን የለውም፣ የለንም። ለምን አናፈገፍግም? የታወቀ ነው። እግዚአብሔር ራሱ ተማምኖብን እንደማናፈገፍግ ታውቆ የኋላ ልብስ አልተሰራልንም። ታውቃለህ፣ ወደፊት እየሰበረ አጮህም ረሃብ ፊት ወይኔ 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 ሩጥ ሩጥ አለኝና ግን ፍርሃት ያዘኝ። እሰይ በእውነት ጌታ ይባረክ። እኛ እኮ በቃ ማፍራት ያለብን ረሃብ ፊት የሚያለቅስ፣ እንትን ፊት የሚያለቅስ፣ ቡና ቁርስ ፊት የሚያለቅስ እታነቅልሃለሁ። ገመድ ይዞ ይመጣል። ዛሬ ምንድን ነው? ሐሙስ ከተናገርከኝ ተናገርከኝ፣ ዓርብ አታገኘኝም። ገመድም አታባክኝ፣ እኔ ጸልይልሻለሁ በኋላ ላይ። ልመና አቁመናል። ከእንግዲህ በእናትሽ የሞት መንፈስ ምናምን የለም። ከእንግዲህ እኛ እንደውም እኛ ነን ያበላሸናችሁ እኮ በእውነት። ግድ የለም በእናትሽ ለምን ትታነቃለሽ? በቃ አጭር ጸሎት እያለ ግልጽ ናቸው። አንደኛ ታንቀሽ ሲኦል ነው መገቢው። ስለዚህ አትታነቂ። እኔ ራሴ እጅ ጭኝ። መቼስ በጽድቅ መንገድ ደግሞ መሄድ ትፈራላችሁ። ችግሩ እሱ ነው። በገመድ ደግሞ ትደፍራላችሁ። ይገርመኛል እኮ። እና መርካቶ አይጥ ድሮ እዚህ ሀገር ስመጣ ሲሸጡ ምንድን ነው የሚሉት? የአይጥ መርዝ እዛው